የእንጀራ ልጇን የምትመርዘዋ ጨካኟ ሴት ወይዘሮ ማህሌት ተዋረደች። ቅድስት ቪዲዮውን አሳልፋ ለባለቤቷ ለብሩክ አሳየችባት። ሞገስና ኤፍራታ ሲገባበዙ ደረሰችባቸው። ማህሌት እናንተ ወራዶች እንዴት በእኔ ላይ እንዲህ አይነት ድርጊት ተፈጸሙብኛላችሁ ብላ ሁለቱንም ስታመነጫጭቃቸው ከፈለግሽ እኮ እኔ የ80 ባለቤትሽ አይደለሁም፣ በዚህ ልክ እኔን መቆጣጠርም አትችም መቆጣትም አትችም ብሎ መለሰላት። ሞገስ ለብሩክም ገንዘቡን አሁን እያፌዘበትና የውሸቱን እሰጥሃለሁ እያለ እየቀለደበት ይገኛል። ብሩክም ልጄ ሰሞኑ መታከም አለባት፣ ገንዘቡን እፈልገዋለሁ፣ የገንዘቡን ነገር እምን አደረስክልኝ ብሎ ለሞገስ ሲነግረው አንተ ኮ እድለኛ ነህ፣ በልጅነትህ በሀብትም በትዳርም ባርኮሃል፣ በልጅም ባርኮሃል እያለ እያፌዘበት ይገኛል። ልጄ ማህሌት ማለት የሞተችው ሚስቴ የአደራ ልጄ ናት። እኔ ለሷ የማልሆነው ነገር የለኝም፣ ከሷ ሌላስ ምን ሀብት ሊኖረኝ ይችላል እያለ ሲመልስለትም ለመሆኑ ቆይ እስኪ መድኃኒቱ ቢቋረጥ ኖሮ ልጅ ትሞትብህ ነበር ወይ እያለ ሀሳቡን አሁንም ያስቀይሯል። ገንዘቡን ታገኝልኛለህ ወይስ አታገኝልኝም ብሎ ሲለውም አብሽር እኔ አገኝልሃለሁ እሰጥሃለሁ እያለ እትካሻውን ዳበስ እያደረገ ለብሩክ ይነግሯል። ብሩክም በጣም ቅር ብሎታል። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube ቻናል ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ይበል። ምሳሌ ድራማ ክፍል 13 ተለቀቀ። ወይዘሮ ማህሌት ተዋረደች። የእንጀራ ልጇን የምትመርዟ ጨካኟ ሴት ቪዲዮ ሞገስ ልኮልሻል፣ ያንን ቪዲዮ አሳይኝ፣ ለባለቤቴ ታሳይብኛል፣ ስራዎቼ ይጋለጡብኛል ብላ ከሞገስ ጋር ያሳለፈቻቸው መጥፎ ጊዜያቶች ደብረ ዘይት ላይ እሱ ደግሞ እኔ የምልሽን ነገር ካልፈጸምሽልኝና ጓደኛሽን ለእኔ ካላጣበሽኝ ያንን ቪዲዮ እኔ ስለቀረስኩሽ ምንም ነገር አታመጭም፣ እሰጥብሻለሁ ወይንም ለባለቤትሽ አሳይብሻለሁ ስላላትም ያንን ቪዲዮ እሷ ጋር ቅድስት ጋር የተላከ መስሏት እሷ ቪዲዮ አለኝ በዚህ መልክ አታስፈራሪኝ፣ እኔ ደግሞ አንቺን በምን መልክ ነው እንዲህ ላሰቃይሽ የምችለው? አትንኪኝ፣ አልነካሽም፣ እኔ የቤት ሰራተኛ ነኝ፣ ለምንድን ነው እንደዚህ የምታደርግኝ? ብላ በባለፈው ክፍል ላይ ስለነገረቻትም ቪዲዮ ከያዘችብኝማ ለባለቤቴ ታሳይብኛለች ብላ ያንን ቪዲዮ ብሩክ ማየት ስለ አለበትና ካየበት ደግሞ እሷን ስለ የሚገላት ቀጥታ ወደ ሞገስ ጋር ሄዳ ሞገስ ጋር ያላትን ቪዲዮ ሞገስ እንደነገራት እንጂ የምታውቀው የቤት ሰራተኛዋ ቅድስት ስታወራ እያንዳንዱን ከሞገስ ጋር ያወራችውን ቀርጻታለች። ይሄ ሁለተኛ ቪዲዮ ነው ቅድስት የያዘችባት። እሷ ግን የምታውቀው ያኛው ሞገስ የያዘባትን ቪዲዮ ብቻ ነበር የፈራችው። ለምንድን ነው ለእሷ ቪዲዮውን እየላክላት እያለ ስትጨቀጭቀው፣ ስለምንድን ነው የምታወሪው? ሊገባኝ አልቻለም፣ እውነቱን ንገሪኝ ግልጽ አድርገሽ ብሎ ሲነግራትም ለቤት ሰራተኛዋ ቪዲዮ እንዴት ትልካለህ ብላ ስትጮህበት፣ እኔ አላኩም የምታወሪው ነገር በስርዓት ተረጋግተሽ አውሪ ሲላት፣ አንተ ልክስክስ ባለጌ እያለች በጣም የሚያጸይፍ ቃላቶች እየተናገረች ሁለቱንም ሰድባቸዋለች። ያችም ጓደኛዋ ወደ ቤት መታ ይቅርታ ስትላት እንዴት በድፍረት ድፍረትሽ ደግሞ እቤት ትመጫለሽ? በላይ ላይ ከሞገስ ጋር እንደዛ እያደረጋችሁብኝ ባይኔ አይቻችሁ እየቀለዳችሁብኝ ስትላትም አንቺ እንደምታስቢው አይደለም፣ እኛ ሁለታችን ተገናኝተን እያወራ ነው፣ አንቺን ይቅርታ እንዴት ማለት እንዳለበት ያንን እያወራን ነበር ብላ ስትላት ነው እንዴ ብላ በጣም የደነገጠችበት ስለ ቪዲዮ ያሰበችበት ሀሳቧ ትቀይርና አልቆለት ነበር እንደዚያማ ባይሆን እያለች ነበር። ቆይማ ለምን አይነት መረጃ ቢይዝብሽ ነው? ምንስ የምን አይነት ቪዲዮ ይዞብሽ ነው እንደዚያ የተናደድሽው? ብላ ኢፍራታም ለማህሌት ስትነግራት ማህሌት ግልጽ አድርጋ ልትነግራት አልቻለችም። እሷ ግን ጥፋቷን ስለምታውቅ ለዛች ለቤት ሰራተኛዋ አሳልፎ ቪዲዮን ልኮልኛል። እሷ ደግሞ ለብሩክ በጣም ስለምታስብለት የኔን ስራዎች አሳልፋ ለባለቤቴ ታሳይብኛለች ብላ በጣም ደንግጣ ነበር። የመድኃኒቱን ነገር እንዴት አደረግሽው ብላ ትነግራታለች። ያ መድኃኒት እቤት ያሉትን ሶስቱም ሰዎች ለመግደል ነበረ። በመጀመሪያ ግን ሕፃኗን ልጅቷን አሳግታትም ስለ አልጠፋችላት መድኃኒት ሰታት እንድትሞት እያደረገች በጣም ጨካኝ ሴት ናት። ብሩክም ልጁን እያጫወተ ልጁም ደስተኛ እሆናለትም በጣም ደስ ብሎት አብራን ወደ ምርመራው ቦታ መሄድ አለባት ቅድስት ብላ ህፃኗ ምሳሌ ለብሩክ ስትነግረው ብሩክ ደግሞ ሁለታችን ብቻ ነን የምንሄደው ብሎ ይነግራታል። እኔ ግን አብራኝ ብትሄድ ደስ ይለኛል አባዬ ቅድስት ብላ ለአባቷ ትነግሯለች። ሁለቱ እየሄዳሉ። ስልኳን ይዘውታል ብሩክ። ያቺ ተንኮለኛ ወደ ቤት ስትመጣ አንጪ ስልክሽን ብላ የቤት ሰራተኛዋን ስትጨቀጭቃት ቪዲዮውን አንጪ አሳይኝ፣ እጅሽ ላይ ያለውን ቪዲዮ ማየት እፈልጋለሁ፣ ሞገስ እየላክልሽን ትላታል። እኔ ምንም የማውቀው ቪዲዮ የለም የተላክልኝም ቪዲዮ የለም ስትላት አንቺ ወራዳ እያለች በጣም እያመነጫጨቀቻትና ከምንም በላይ በጣም እየተቆጣቻት ትነግራታለች። ስልኬ እኔ ጋር አይደለም ይዘውት ሄደዋል ብላ ትላታል። የት ነው እየሄዱት ብላ ስትላትም ምርመራ ቦታ ሄደዋል ስትላት አይመልሳት በዚያው ይጨርሳት እያለች ሕፃኗን እየተሳደበች የቤት ሰራተኛ ምን አደረገችሽ በዚህ መልክ እንደዚህ የምታደርጊያትን ብላ ስትመልስላት አውቃለሁ አንቺ እኔን እንደማትወጂኝ አላማሽ እኔን ከዚህ ቤት አውጥቶ ብሩክን የግልሽ ማድረግ እንደሆነ አውቅብሻለሁ ብላ ትነግራታለች። ብሩክም ልጁን ይዞ እየመጣ እንደ ልጅነቱ እየተጫወቱ መንገድ ላይ እሷ እዘለኝ ስትለው እሱም እንደሷ እየተጫወተ ነበር። ልጁ ልጁን አዝሎ ወደ ቤት ከተመለሰ በኋላ ለሱ ልትነግረው ያሰበችው ነገር አለ። ተንኮለኛዋ ሚስቱ ምግብ እየሰራችም ሕፃኗ ልጅ አብራት ነበረችና ያንን ምግብ እየሰራች ድንገት ገብታ ልታስፈራራትና ስትቆጣትም ሕፃኗ ልጅ ወደ class ሽ ሂጂ በኋላ አስጠናሻለሁ አይልሻለሁም ስትላት አንቺ እናትና ልጆች ምን እየሰራችሁ ነው እዚህ እያለች ስታመነጫጭቃቸው ነበር። የቤት ሰራተኛዋንና ያችን ሕፃን ምሳሌ ቆይማ ምን አድርጌሽ ነው እንደዚህ የምትናገሪኝ ብላ ስትነግራት ልጅቷን ወደ ክላሷ ከሸኘቻት በኋላ በባለፈው እንደ ልብሽ ተናግረሽኛል፣ አሁን ደግሞ ልትጨርሽኝ ነው አይደለ እያለች ልጅቷንም ወደ class ግቢ ያልሻት ልታስጠኛት ነው አይደል ስትል ተናግራለች። ስልክሽን አንጪ ቪዲዮውን ልይበት ብላ ስትነግራት አሳልፋ መስጠትም አልቻለችም። ያቺ ልጅ ወደ ክላሷ እንደገባች ቆይማ እስከ ዛሬ ታገስኳት፣ ምን አድርጊ ነው የምትለኝ? እኔስ ምን አድርጌ አታለሁ? የኔ አላማ እኮ ሁለቱ ትዳራቸው እንዳይፈርስ ነበር። ብሩኬን የመሰለ ባለቤት ሰጥቷት ለምንድን ነው እንደዚህ የምትነጫነጨው? እያለችም ደግሞ ብሩኬ አልኩት አይጋሼ እያለች ሰራተኛዋም ተገርማለች። ያችን ልጅ ልታስጠናም ክላሷ ገብታ እያጫወተቻት ልጅቷም ደስ ብሏት ነበር ቅድስት ስለምታጫውታትም። ያቺ ተንኮለኛ ሚስቱም ብሩክ ሲመጣ ለብሩክ እያወራችው ነገር አለ። ይችን ሰራተኛ ከቤት አስወጣልኝ፣ እኔን ራቁቴን ቀርጻኛለች ብላ ለባለቤቷ ስትነግረው የማይሆን ነገር አታውሪ፣ እኔ ምን እንደምታወሪ ራሱ ግራ ገብቶኛል፣ ግን ማህሌት ነሽ ወይ አንቺ ራስሽ ትክክል ነሽ ወይ እያለ ሚስቱን ቢጠይቃትም ዓይንህን ግለጥ እንጂ አንተ እኮ እኔን ድሮም አታምነኝም፣ የምታምናት ያችን ቅድስትን የቤት ሰራተኛዋን ነው ስትል ለብሩክ ትነግሯለች። እኔ እንደዚያ ማለቴ አይደለም፣ ቅድስት ናት ወይ አንቺን የምትቀርጽሽ? አታደርገውም፣ ልጅቷ ንጹሕ ልጅ ናት ብሎ ለቅድስት እየተከራከረላት እሷ አፏን ሞልታ ለብሩክ ትነግረዋለች። ብሩክም ያችን ቅድስት ይጠራታል። ቅድስት ትመጣለች። ቅድስት እውነቱን እንድትነግሪኝ እፈልጋለሁ፣ ራቁቷን ቀርጸሻታል ወይ ብሎ ሲነግራትም ኧረ እኔ የምንም ቪዲዮ የለም እኔ ጋር ብላ ትናገራል። ሂጂ ስልክሽን አንጪው ብሎ ሲነግራት ውሸቷን ነው የኔ ቪዲዮ ቀርጻኛለች አላት እያለች ለባለቤቷ ስትናገር አሁን አንቺ ዝም በይ ስልኩ ይምጣና ቪዲዮን ማየት እፈልጋለሁ ብሎ ብሩክ ለሰራተኛዋ ሲነግራት ጋሼ እኔ አንተ እንድታየው አልፈለኩም፣ እንደዛ እንደምትለው ቪዲዮ ሳይሆን ስታወራ የሰማኋትን ቪዲዮ ነው የቀረጽኳት ብላ ለብሩክ ስትነግረው በጣም ማህሌት ትደነግጣለች። ማህሌት ግን የፈራችው ሞገስ ልኮላት እንደሆነ ብላ እንጂ እቤት ከሞገስ ጋር ስታወራ የነበረውን እያንዳንዱን ምስጢርና ስለ ባለቤቷ እንደማትፈልገውና ሀብትና ንብረቱን እንደምትፈልግ፣ ልጁንም መግደል፣ ሰራተኛዋንም እገላ ባለቤቷንም እገላ የእሱን ንብረት መውረስ እንደሆነ፣ ሞገስን ከሱ ጋር መኖር እንደሆነም ያወራቻቸውን ምስጢሮች ሰራተኛዋ ቀርጻለች። ጋሼ ያንን ባታዩ መልካም ነው ስትለውም እሷ ሂጂ አንጪ ብሎ ያችን ልጅ ወደ ክላሷ ገብታ ስልኩን እንድታመጣና እሷ የምትለውን ቪዲዮ ማየት ይፈልጋል። ቅድስትም ስልኳን ልታመጣ ስትሄድ ልጅ ምሳሌ ተቀምጣ መድኃኒቷንም ስላልተጠቀመች አሁን ገንዘቡ ይገኝልኛል፣ ገንዘቡንም ሞገስ ሊሰጠኝ ነው፣ ትታከሚያለሽ፣ ትድኛለሽ፣ አይዞሽ እያለ ልጁን እየነገራት እውነት አባዬ አሁን ልታከም ነው ወይ ብለው በጣም ደስ ብሏት ሞገስም በጣም ጥሩ ሰው እንደሆነ እየነገራት ነበረ። ድንገት እንደቆመች ያንን መድኃኒት መጠቀም ስለ አቆመች ምሳሌ ወድቃለች። ሂጂ ስልክሽንም አንጪ የተባለችው ልጅ ወደ ህፃኗ class ገብታ በጣም ደንግጣ ተጣርታለች። ማህሌትም ደንግጣ ያንን ቪዲዮ ለማየት እየቸኮለችው ልጅ ለዛች ለልጅ ምን እንዳቀመሰቻት ልጅ ምሳሌ ወድቃ የቤት ሰራተኛዋ ድረሱልኝ ምሳሌ ወድቃለች እያለ ስትጠራ ወደ ልጅቷ class ሄደዋል ማለት ነው። የወይዘሮ ማህሌት ክፋቶች እና ስራዎቿ በቅድስት ላይ ይጋለጡባታል። አንድ ቪዲዮ ብቻ ሳይሆን ሌላም ቪዲዮ እንደ ሰራችና ስህተቶች እንዳሉባት ራሷ ጠንቅቃ አውቃ ደንግጣለች ማለት ነው። የሞገስ ክፋትነትም ብሩክ ጠርጥሯል። ገንዘቡን አዘጋጀልኝ ወይ ሲለው ቅር ብሎታል ማለት ነው። ቀጣይ በሌላ ቪዲዮ እስከምንገናኝ በዛሬው የነበረን ቪዲዮ ቤተሰብ ይሄንን ይመስላል። ልጅ ምሳሌ የወደቀችው ወይዘሮ ማህሌት መድኃኒት ሰታት የሆነ ኤፍራታ መድኃኒቱን ሰታሻታል ወይ እንዴት አደረግሽው የመድኃኒቱን ነገር ብላ ለኤፍራታ ስትነግራት ልጅቷ በጣም ጠንካራ ናት፣ የምትሸወድ አይደለችም እያለች መልሳላታለች። አጋቹ ለምን አገተኝስ ብላ ለአባቷም ነግረው ነበር። አንቺ በጣም ጥሩ ልጅና መልካም ልጅ ስለሆንሽ እንደ አንቺ አይነት ልጅ ሁሉም እንዲኖረው ይወዳል ብሎ አባቷም መልሷል ማለት ነው። ያማጭበርባሪው ሞገስ ገንዘቡን እየቀለደበትና እሰጥሃለሁ እያለ አሁንም እያፌዘበት ይገኛል። እውነቱ በቀጣዩ ክፍል የምናይ ይሆናል። ቤተሰብ ለዛሬው የነበረን ቪዲዮ ይህንን ይመስላል። በያላችሁበት ሰላም ቆዩልኝ ቤተሰብ። Bye bye።